እዚኦም ነዚኦም እዚኦም ነዚኦም እዚአን ነዚአን እዚአን ነዚአን ናማን ኢላያ።
ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው ምርጥ ምርጥ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ የ comment section ቦታ ላይ ሀሳባችሁን እንደ ሁልጊዜው በነፃነትና በጨዋነት ማስፈር ትችላላችሁ ማለት ነው። እንደምታውቁት ይሄኛው አዲሱ ቻናሌ ነው። ነባሩ መስሏችሁ recommend ሲያደርጋችሁ ቪዲዮን የከፈታችሁ የ subscribe button ኑን እዩት። እንዳላረጋችሁት እርግጠኛ ነኝ። Subscribe አድርጉትና ይሄኛውን ቻናል እናሳድገው። ያኛው already በቃ በጣም አስቸጋሪ ሁኔታ ሆኗል። ቪዲዮ መልቀቅ አልቻልኩም፣ recommend አያደርግልኝም። ስለዚህ ትብብራችሁን ጠይቃለሁ። ለመጀመሪያ ጊዜ ይህንን ቪዲዮ የምታዩ ሰዎች ቤንጃ እባላለሁ። ከዚህ በፊት ሌላ ቻናል ነበረኝ። በዩቲዩብ ሕግ ምክንያት ለጊዜው ትንሽ አስቸጋሪ ሆኖብኝ ነው። ይህን አዲስ ከፍቼ ስለሆነ subscribe አድርጉኝና ቤተሰባችን ሁኑ። እንደተለመደው እኔ headset ኤን እስካረግ ድረስ እናንተ like አድርጉና እንጀምር።
Yeah man, የቱ yeah ዋናው love ነው man። እኔ ምረጡኝ man፣ ሁል ጊዜ fun man፣ ዋታጓን ጸጉር።
የአማርኛ ፊልሞች ወጣ ይላሉ። ለምሳሌ ታይታኒክ የአማርኛ ፊልም ቢሆን ኖሮ አጨራረሱ በዚህ መልኩ አይሆንም ነበር።
እንዴት?
ሲጀመር መርከቧ የምትጋጨው ከበረዶ ግግር ጋር ሳይሆን ከልጅቷ አባት ጋር ነው። ሲቀጥል መርከቧም ጃክም አይሰምጡም። ባይሆን ሮዝ በጃክ ፍቅር ትሰምጣለች። ለሱ ብላ ቤተሰቦቿን ተዋለች። ቤተሰቦቿም እሱን ተይው፣ አይሆንም፣ አይጠቅምሽም፣ engineering ነው የተማረው ይሏታል። እሷም አሻፈረኝ ብላ ከነድህነቱ ታፈቅረዋለች። አብረው እየዋለች እየዞረች ርካሽ ርካሽ ምግብ ትበላለች እንደ ኤላ ሪቪው። ከዛ ለፍቅሩ ማስታወሻ ብላ ውድ diamond ሰጠዋለች። እሱም አልቀበልም ድህነቴ ይሻለኛል ይላታል። ተቀበል አልቀበልም፣ ተቀበል አልቀበልም ሲጨቃጨቁ ጌትሽ ማሙ መጥቶ ተቀበላተ አልቀበልም ይላል። ሲጨቃጨቁ መርከቡ ጅቡቲ ይደርሳል። ከዛ ጃክ ከመርከብ ሲወርድ መኪና ገጭቶ ይገለዋል። ሮዝ ካፒቴኑን ታገባዋለች። Diamond ኡ ለመቄዶንያ።
የሚያሳዝነው መጨረሻ ላይ ካፒቴኑ ማግባቷ ነው። በነገራችን ላይ ኢትዮጵያ ፊልም ከተነሳ አይቀር ጃናሞራ የሚለው ፊልም፣ ጃንሞራ ወይ ጃናሞራ እንደዛ ነገር በጣም የአማርኛ ፊልም ሳይ ሁልጊዜ መጨረሻውን ለመገመት ቀላል ነው፣ ግን መጨረሻውን ለመገመት አስቸግሮኝ ያየሁት ፊልም ነው። እኔ ተስማምቶኛል። እንዴት አያችሁት? ያያችሁት፣ ያላያችሁት ደግሞ እዩት።
ቆይ እኛ ማለት ነው ስንሞት ማለት ነው ሞተን ሬሳችን ሬሳ ሳጥን ውስጥ ገብቶ የሬሳ ሳጥኑ ተቆልፎ ከዛ ጉድጓድ ውስጥ ገብተን ጉድጓዱ ላይ አፈር፣ አፈሩ ላይ ድንጋይ፣ ድንጋዩ ላይ ሲሚንቶ፣ ሲሚንቶ ላይ ሌላ ትልቅዬ ሐውልት፣ ይህ ሁሉ ነገር ላያችን ላይ ተደራርቦብን ማለት ነው ውስጥ አያፍነንም እንዴ? ቆይ ማለት ቢያፍነንስ ብላችሁ አታስቡ? ድንገት አሁን ያሁን ሞቼ እንደዛ ሁሉ ድንጋይ ጭናችሁብኝ ማለት ነው ድንገት ብነሳስ፣ ብነሳ አሁን እንዴት ነው የምፈነቃቀለው? ለማን ነው ኡ ብዬ የምናገረው? ለማን ነው ድረሱልኝ ምለው? በቃ ቀለል አድርጋችሁ ለምን አቀብሩኝም? እኔ በቃ አፈር ብቻ ለበስ ለበስ አድርጋችሁ ዝም ብላችሁ ብታውኝም ችግር የለውም እኮ። ይጨንቃል እኮ ያ ሁላ ነገር ላይ ተከምሮ፣ እውነት በጣም ነው የሚጨንቀው። እና ቀለል አድርጋችሁ ቅበሩኝ እሺ። የምሬ ነው።
አስጨነከን እኮ ወንድሜ። እኔ እንዲህ ያላሰብኩትን እያሰብኩ ልታስጨንቀን ነው እንዴ? በነገራችን ላይ ሰው ልጅ ሞቶ በተለምዶ ዝም ብሎ መቀበር የለበትም እየተባለ ነው። ሐኪም ማረጋገጥ አለበት መሞቱን። እንደዛ ነው። በነገራችን ላይ ሐኪም መጥቶ ማረጋገጥ አለበት። ይሄ ቤት ውስጥ በቃ አርፏል አርፏል በሚለው ነገር ሰዎች ያልሞቱ ሰዎች በ percent አላስታውስም እንጂ ቁጥሩን እንትን ሳይሉ የተቀበሩ ሰዎች አሉ ነው የሚባለው። እና
ይህንን ቪዲዮ ለሚመለከተው አካል አድረሱልኝ። ዛሬ የሆንኩትን ነገር ነው ማሳያችሁ። ብዙ ጊዜ ወደ ቤት አልሄድም ምሳ ለመብላት እና እስኪ ዛሬ ምሳ ልብላ ብዬ ጠውኝና መኪናዬን ውጭ ነበረ ያቆምኳት። አጋጣሚ ደግሞ ማዘርም ቤት ስለነበረች ውጭ አንዳንድ ነገሮች አጽሳ ስለነበረች okay ምንም የሚመጣ ነገር የለም ያን ያህልም አልቆይም ብዬ ነበረ አቁም የገባሁት ማለት ነው። ምንም ያን ያህል ደቂቃም አልቆይም እና የሆነውን ነገር ላሳያችሁ። እንደምታዩት ማዘር እዚህ ጋር አስጥታ እቃ ምናምን ታጥብ ስለነበረ ውጭ ስለነበረች ለበሩም ቅርብ ስለነበረች እንደዚህ አይነት ነገር ይፈጠራል ብዬ አላሰብኩኝም። Actually እዚህ በር ላይ ነበር ያቆምኩት። እዚህ ጋር ነበር ያቆምኩት መኪናው። እንደምታዩት በዚህ በትንሽ ደቂቃ ውስጥ መኪናው ከቆመበት ቦታ የለም። መኪናው ግን የሌለው ማለት መኪና ስለሌለኝ ነው።
ተስተካክያለሁ አልኩኝ አይደል እንዴ? ዛሬ ደግሞ ቅዳሜ ነው። ቅዳሜ
ሲጠጣ አብሾ ያለበት ሰው። እሺ።
ያልተጠመች ነው የምንጠጣው።
ኧረ አንተ ጋር አንጨብስም እባክህ። አንተ አብሾ አለብህ።
አንተኛ ላይ እኮ ነው የምትለወጠው። አንተ አትስተካከልም።
አዎ ትቻለሁ። እኔ አዎ ተስተካክያለሁ።
ተስተካክላል?
አዎ ይጨበስ በቃ ዛሬ ምን ነው እንዴ?
በቃ እንሂድ።
አቤት አቤት አቤት! ወንድሜ ወንድሜ ተዝናኑልኝ።
ነው ዛሬ
አንድ የሚናገር የሌለ
ማንም የኛ ነው ዛሬ። ለሁሉም ነው የሚካፈሉ ዛሬ።
ዘና በሉ።
ከሁለት ቢራ በኋላ።
ጆ ኧረ እየተዝናና ነው ህዝቡና እንጂ።
አንተ መዝናና ከትግል በኋላ ነው። ሰፈርን አስከብር መጀመር። ፈሪ
ና ተዝናና። እየጠበቁን እኮ ነው።
ሽንታም ነህ። ሰፈርን አስከብር። ወንድሜ አትበለኝ። ፈሪ እያዩ ነው። ፈርተህ ነው። ፈሪ ነህ። ፈሪ ነህ። ፈሪ ነህ። ስማ፣ በጠላት ተከበናል። ለ02 ልጅ ነው ይኸው ቤቱን የሞላው። ስማ፣ ከኔ ጋር ናችሁ አይደላችሁ? እኔ ሰፈሬን አስከብራለሁ። ሰፈሬን አስገድለናል። ፈርተህ ነው። እኔ ግን ማለት እጨርሳችኋለሁ። ወንድ ላይ ተወልዶ
ይሄ ነው መጨረሻው። እንግዲህ እንደዚህ አይነት ግን ሰዎች በየሰፈራችን የሆነ አንዳንድ friend አለን አይደል?
7 91 ጀምሮ ምርጥ ተደባዳቢ ከሆንሽ እኔ ነኝ ያለች ቆንጆ ልጅ አንቺ ጋር ናት። ጀግና የሆነ ወንድ ነው ሴት የሚጠብሰው። ድሮ የምናውቀው እኛ ተደባዳቢ ምናምን ምናምን ሲሆን ነው። አሁን ግን በቪትስ ነው ሴት የምጠብሽው። ምክንያቶች ይኖራል። ቆንጆ ሴት ምናምን ነገር አንቺ ልጠብሽ ከፈለግሽ በቃ ትምህርት ቤቷ ጋር ትሄጃለሽ ምናምን፣ በጣም ተደባድበሽ ማሳየት አለብሽ።
እሷን ለመጥበስ
ለመጥበስ ከፈለግሽ መምታት አለብሽ።
ማንን?
እኔ ነኝ እኔ ነኝ የሚለውን ወጠብሻ።
ዝም ብለህ ሄደህ ትደባደባለህ።
አይደል? አዎ፣ እዛ ጋር አላ ሾው ነገሮች አሉ። ቶሎ ብሎ ጀርባሽን ይፈትሻል። የቂርቆስ ልጅ ብቻ ነው ቶሎ ብሎ እዚህ ጋር ፖሊስን ለማሳት ሲፈልጉ ደግሞ በላስቲክ ተይዞ ድንጋይ ተጠቅልሎ ምናምን ነገር በጥቁር ላስቲክ ይዘሽ ምናምን ነገር ትይዛለሽ። ፖሊስ ሲይዝሽ ዳቦ ነው ብለሽ አልፈሽ ከኋላው አንዱን ጥለሻል። በቃ እንደዚህ ምናምን የሚፈጥረው የቂርቆስ ልጅ ነው። በጣም system ኡን ወዲያው ይለውጠዋል። በቃ በዚህ ብትመጭበት በዚህ ይቀየስሻል። ከዛ
ይገርማል። ዘመን ግን የየራሱ ሁኔታዎች አሉት እና አሁን ብትደባደብ ማን ይሰማል? አሁን መደባደቢያው ሌላ ነው አባቴ።
የምር የምር በቃ እየሄዳችሁ የሚያስብል አይነት ህይወት ነው ለካ እየኖርን ያለ ነው። እንዴ እኔ እኮ ምንም እኮ የማውቀው ነገር የለም ነበር ማለት ነው። እንዴ አሁን በቅርብ አዋሳ እናቴን አድርሻት ነው የመጣሁት እና እዛው ገብርኤልን አንግሼ እመለሳለሁ ስላለች እዛ ቆይ ችግር የለውም ኧረ በዓልስ ብታሳልፍ ምናምን አልኩ። እንዴ እንዴት ነው ብሩ የሚበቃሽ? እናትየው እንዴት ነው ብሩ የሚበቃሽ? ሽንኩርት 85 ብር ኪሎ እንዴት ነው ግን የምታበቃቂው? እንዴ እየበላሁ ሁላ እኮ አይደለም፣ በቀን እኮ አንዴ ነው እየበላሁ ያለሁት፣ ግን እንዴት ነው የምታብቃቂው? እኔ በቀን አንዴ የምበላበትን የእሷ የ6 ወር የ3 ወር አስቤዛዋ ነው የሚሆነው፣ እርግጠኛ ነኝ የምር። እና ደግሞ እንትን ተረጋግተሽ ነይ፣ እንትን ዘይቱ አልቋል ስታይ እንዳደነግጭ ስትመጪ ተረጋጊ፣ ከአሁኑ ዋቂው ብዬ ነው።
ለዚህ እኮ ነው በአስማት ነው ማኖራችሁ የሚሉት ወላጆች። በጣም በተለይ እናቶች በጣም ጎበዞች ናቸው። በማብቃቃት system ኡን ያውቁታል። ሌላው ሲይዘውማ አይሆንም። በኑሮን በተመለከተ እስቲ አርቲስቷ ደግሞ ምን ትላለች እንስማት።
4,000 ብር በወር እንዴት ማብቃቃት እንደምንችል አስረጅን። 4,000 ብር ነው ደሞዝ አሏችሁ። በጣም ነው የሚገርመው። 4,000 ብር በወር ኧረ አይበቃም እንዴ! ግን እንዴት አይነት ለምን ምንድን ነው ቤት ኪራይ ከሌለ እና የምታስተምሩት ልጆች ከሌለ ልብስ ምናምን ካልገዛችሁ ይበቃል።
እና ከዛ ምን ሊሆን ነው?
ምን ላድርግ ታዲያ? እንዴት ነው ነገሩ? በጣም አዝናለሁ። በኢትዮጵያ አሁን ባለችበት ሁኔታ 4,000 ብር አይበቃም። ግን በ4,000 ብር የሚኖሩ ሰዎች ብዙ አውቃለሁ።
እነሱን እንደውም ብንጠይቃቸው ጥሩ ነው። እኔ 4000 ብር በወር አይደለም የማገኘው። ስለዚህ ማለት በወር አይደለም እንደዚህ constant የሆነ ገቢ ስላለኝ እንዲህ አብቃቅቼ አላውቀውም። ግን ልጅ አስተምሮ በወር ትምህርት ቤት ተከፍሎ ምናምን በጣም ከባድ እንደሆነ አውቃለሁ። ግን እንዴት እንደሚብቃቃ መድኃኒዓለም ያውቀው፣ ያው እግዚአብሔር ጋር።
አዎ ይገርማል። ግን እናቶቻችን ቢሆኑ በደንብ ያብቃቁታል። ያው ቴክኒክ ነገር ይኖረዋል ይመስለኛል። እንዴት እንደሆነ አይገባኝም። ግን በእሷ ስታንዳርድ ግን 4000 ብር በፍጹም ሊሆን አይችልም። በፍጹም። አንድ ማክ ሊፕስቲክ ስንት ነው?
መሆን አልነበረበት። አይዞ ወንድሜ፣ አይዞ፣ ያልፋል፣ ያልፋል፣ ያልፋል። ምን ሆናችሁ ነው? ምን ሆናችሁ ነው ጓደኞቼ?
ንገረው። እኔ እሺ። አይ ለምን ተቀምጠህና አንድ ላይ አናወራም?
አረፍ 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 በልና
እናውጋ። አረፍ በልና።
እሺ፣ ምን ተፈጠረ?
አይ ተው ተው።
ምን ተፈጠረ?
መቀመጫውን ቀለም ቀብተውት።
የእውነት ማልቀስማ አይሻል፣ ማልቀስ ይሻላል እንዴ?
መታነቅ ነው የሚሻል። አቤት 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 ተንኮል።
እኔ የምልህ ፀጉሬን በአጭሩ መቆረጥ ፈልጌ ነበር።
ተቆረጭ።
ግን እኮ ለማሳደግ ብዙ ጊዜ ይፈጃል።
አትቆረጩ በቃ።
ግን እኮ አጭር ፀጉር ፋሽን ሆኗል።
ተቆረጩ በቃ።
ግን ከተቆረጥኩ በኋላ ፋሽኑ ቢያልፍስ?
አትቆረጩ በቃ።
ግን እኮ ሁሉም ጓደኞቼ አጭር ፀጉር ብትቆረጪ ያምርብሻል ብሎኛል። ስለዚህ ብቆረጠው ችግር የለውም።
አይ ተቆረጪ በቃ።
ዝገት።
ግን ሳስበው እባክህ ከፊቴ ቅርጽ ጋር መሄድ አይመስለኝም። ቢቀርብኝ ይሻላል።
ወይኔ አትቆረጪ፣ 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 ተቆረጪ፣ አትቆረጪ፣ ተቆረጪ።
3 weeks later.
ተቆረጪ፣ እንዳትቆረጪ፣ ተቆረጪ፣ እንዳትቆረጪ፣ እንዳትቆረጪ።
አጨለለችው።
እንቅልፌ መጥቷል፣ ግን ልንገራችሁ ማለት ነው። እውነተኛ ታሪክ ነው። ሻሸመኔ አንድ በክራንች የሚሄድ ሰውዬ ነበር ማለት ነው። ከዛ በኋላ እየሄደ እያለ ከሆነ ሰው ጋር ይጣላና በክራንቹ ጥርሱን ይለዋል ማለት ነው። ከዛ ሰውዬው እንዳለ ጥርሱ ይረግፍበታል። ከዛ ያ ጥርሱ የረገፈበት ሰውዬ ሄዶ ፍርድ ቤት ይከሰዋል። ከዛ በኋላ ሲከሰው ክራንቹን አስቀምጦ በዊልቸር ሄደ ማለት ነው። ከዛ በኋላ ፍርድ ቤቱ ለምንድን ነው የመታው ጥርሱን ሲባል አረ እኔ ጥርሱን አልመታሁትም ቂጡን ነው የመታሁት አለ ማለት ነው። ከዛ በኋላ ይሄኛው ሰውዬ ታዲያ እኔ ጉደር ነኝ እንዴ ቂጤን ስመታ ጥርስ የሚረግፈው?
ሰላም ውድ ኢትዮጵያውያኖች ወገኖቼ፣ በጣም ቸግሮኝ እርዳታችሁን ፈልጌ ነው የመጣሁት። እባካችሁ የሁለት ልጆች እናት ነኝ። በሰው ሀገር ነው ያለሁት። ብቻዬን ነው የምኖረው። ብቻዬን ነው ልጆቼን የማሳድገው። በዚህ ሰዓት ቤት ኪራይ የምከፍለው የለኝም። ልጆቼን የማበላው የለኝም። በቃ ቤት ኪራይም ስለተደራረበብኝ እንድወጣ አዘዋል። በጣም አስቸጋሪ ሁኔታ ላይ ነኝ ያለሁት ወገኖቼ፣ እባካችሁ እንደማልወድቅ ሆኜ እንደማልነሳ ሆኜ ስለወደቅኩኝ ነው ወደ እናንተ የመጣሁት። እንድታግዙኝ እንድታነሱኝ እባካችሁ ወገኖቼ እርዱኝ፣ ተባበሩኝ እባካችሁን። የልጆች እናት ነኝ፣ የሁለት ልጆች እናት ነኝ። እባካችሁን ወገኖቼ እርዱኝ፣ ተባበሩኝ፣ አግዙኝ እባካችሁ። በጣም አማራጭ ስላጣውና ስለጨነቀኝ የምሆነው ግራ ስለገባኝ ነው የመጣሁት ወደ እናንተ። እባካችሁን ወገኖቼ እርዱኝ፣ ተባበሩኝ እባካችሁ።
Single mom ነኝ። Single mom ነትን አላበረታታም።
ብዙ ውሳኔዎች አንዳንዴ ጥፋተኛ ያስብላሉ።
በጣም አክብረናቸው አንቱ ብለናቸው የምናደንቃቸው አርቲስቶቻችን ፊልሞቻቸው ላይ የሚሰብኩን የመጀመሪያው ነገር ይተያያሉ፣ ይዋደዳሉ፣ አልጋ ቤት ይሄዳሉ።
አዎ ማለት ምን ያ actor ኡ በእርግጥ ምንም አይመስለውም። እንደኛ አይነት ስሜት የሚሰማ ይሆናል፣ ግን ብሩን ነው የሚያየው።
እየዘለላችሁ ወደ አልጋ ላይ የምትወጡ አርቲስቶች ስርዓታችሁን ያዙ።
By any means የትኛውም አይነት situation ላይ ብትሆን በእግዚአብሔር ፊት ተንበርክኩ። እሱ ጥሎ አይጥልም። እኔ አውቃለሁ።
ልጄ ለልጄ ነው የማልጋባው። እኔ አማርኛ ፊልም እያየው ወደፊት የማገኘው ባሌ ጭንቅላቴ በቃ setup ኡ ተሰርቶ አልቋል። ልክ የማፈቅረው ሰው ሲመጣ normal ነው ለእኔ። ትገናኛለሽ፣ date ታደርጊያለሽ፣ ትሳሳሚያለሽ። After የሆነ ጊዜ ወደ አልጋ እንድትሄጂ ሲጋብዝሽ it's part of ፍቅር፣ በቃ ይሄ romantic ነገር ነው ብለሽ ቀለል አድርገሽ ትወስጂዋለሽ፣ ታረግዣለሽ፣ ይሄዳል፣ single mom ትሆኛለሽ። ይህንን ነገር normal ያደረጉብን አንደኛው እያየን ያደግናቸው ፊልሞች፣ እያንዳንዱ አማርኛ ፊልም ላይ dating ከዛ sexing relationship ላይ ማለት ነው ሴክስ ማለት ትክክል አይደለም።
እንዴት ነው እናንተስ ተስማማላችሁ? እኔ በምን እስማማለሁ? ከልጅነታችን ጀምሮ እያየን ወደ ውስጣችን የሚገቡት ነገሮች ናቸው በኋላ reflect ሆነው የሚወጡት፣ የሚንጸባረቁት። ስለዚህ በዚህ እስማማለሁ። ስለዚህ ሊያስኬድ ይችላል።
አሎ አሎ፣ ማሪድ ነህ? ማሪድ እንዴት ነህ? ሰላም ነህ? እንዴት ነህ? እ? አለ ኧረ እባክህ ማሪድ ማሪድ ብሩን አስገባልኝ አስገባልኝ፣ 1500 ብሩን። በቸገረ ጊዜ ደርሼልሃለሁ። በችግር ድረስ በጣም ታውቃለህ፣ ችግር ነው አሁን። ባለቤቴም እርኩስ ነች፣ እርጉዝ ነች። ማሪድ እ ለቅሶ ጅጅጋ ነፍስ ማር። በቃ ብሩን አስገባልኝ አስገባልኝ እባክህን 1500። እሺ እያለቀስክም ቢሆን አስገባልኝ ማሪድ። እንደ በነዚህ አዲስ አበባ ተቸገርኩ። አይመችም። በቃ እመጣለሁ እመጣለሁ፣ ለቅሶም ደርሳለሁ። ማለት መጣሁ መጣሁ። ሻንጣ አዘጋጅ።
እንደዚህ ሰላምታ የሚወድ አንድ ሰው አታውቁም ይላል። እስቲ።
አለ ይመስገን። አይ ጌች አለ ሰላም አለ ሰላም። ወይ ወይ አሎ ልሳ እንዴት ነህ? ሁሉ ሰላም ሁሉ ሰላም።
ይውዬስ?
ውይ ደህና ናት ደህና ናት።
ደህና ናት ጌቺ
ይውዬ ሰላም። አይ ሳሚ ረጅም ዓመት።
ረጅም ዓመት እንዴት ነህ? ሰላም ነው
አለሁልህ አለሁ አለሁ። ሳሚ እንዴት ነህ?
ወይ ጌቺ አንተ
ጠፋህ አንተ።
ምን አንተም አትገኝም።
አዎ ያው
ጌቺ እንዴት ነህ? ሰላም እንዴት ነህ?
ወይ አለሁ አለሁ ሳሚ ሁሉ ሰላም።
አንተ በዛው ጠፋለህ።
ምን ታደርጋለህ?
ኧረ ጌቺ ጌቺ ረጅም ዓመት።
አዎ ረጅም ዓመት ሆነ።
ሁሉ ሰላም
ሁሉ ሰላም ሁሉ ሰላም ሳሚ።
አምሮብሃል ጌቺ።
አንተም አንተ እንደ አንተ ወይ
አንተ ጌቺ።
የእውነት አለ፣ በደንብ አለ። መታ መታ እያደረገው ሁሉ።
እኔ በጣም shapey እንደሆንኩኝ ታውቃላችሁ አይደለ? ግን ማለት ነው አሁን በቅርብ የደረሰኝን መረጃ ልንገራችሁ። ማንችሎት ማለት ነው እንትና ማናት ስሙ ጉዲትን ጠበሳት አሉ እና ጉዲትን ይዞ፣ ጉዲት በጣም shapey ናት፣ እኛ ሰፈር ራሱ ይወራባታል። አሁን ነው ጉዱን ያወቅኩት። ከዛ በኋላ ይዟት ከዛ አሁን ደግሞ ከቱርክ የሚመጣ በጣም original የሆነ አሉ እንደ ጋዜጣ በጋዜጣ ነው የሚሰራው አሉ ቂጥ እሱን ነው የምታደርገው። እኛ ሁላችንም ወይኔ shape ዋ ምናምን እንላለን። ከዛ እሷን ይዞ አሉ አስገብቶ ተነጋግረው ምናምን ማለት ነው ቢል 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 ያጠዋል ያጠዋል ማለት ነው። ከዛ ኮሽ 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 ብቻ ነው የሚለው።
ኮሽ ኮሽ።
ከዛ ምን አላት አሉ ገጽ ስንት ላይ ነው ያለው?
ድሮ ጋዜጣ ስናነብ አንድ ታሪክ የፊት ገጹ ጀምራችሁ ወደ ገጽ ምናምን ዞሯል ነው የሚለው። እንግዲህ ወደ ምናምን ዞሯል ነው።
እንዴ አሎ፣ ነይ ነይ ነይ። እቺ ምን አባቷ ነው የምትለው? ነው እኔ ዛሬማ ነይ ልሸኝሻ ልሸኝሽ።
ተራራው ፈንድቶ ነው፣ መተሐራ ነው። እዩት፣ ይኸው መሬት በጣም እየተንቀጠቀጠብን ነው። እዩት፣ ይኸው በጣም መሬት እየተንቀጠቀጠብን ነው። ይኸው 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 ተንቀጠቀጠ። ይኸው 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 በጌታ በኢየሱስ ክርስቶስ እዩት፣ ተራራው ፈንድቶ ነው፣ እየጨሰ ነው። ፈንታሌ ፈንታሌ ተራራ ነው። ይሄ መተሐራ ነው። ፈንታሌ ነው። ፈንታሌ ፈንታሌ ተራራ መተሐራ ነው። እባካችሁ ድረሱልን።
በሀገራችን ከባድ የተባለ ፍንዳታ በዚህ ሰዓት መከሰቱን እየሰማ እንገኛለን። በአዋሽ ፈንታሌም ከትናንትና በስቲያና ትናንትና የተፈጠረውን የመሬት መንቀጥቀጥ ተከትሎም ተራራው እየፈነዳና እየተሰነጠቀ መሆኑንም በዚህ ሰዓት እየተመለከትን እንገኛለን። ቪዲዮዎችን በሰፊው እየተሰራጩ ይገኛሉ። ይህ የፈንታሌ ተራራ ላይ ታዲያ ከባድ ነው ፍንዳታው፣ እንደዚሁም ደግሞ መሰንጠቁም በከፍተኛ ሁኔታ መሆኑን ተከትሎም የመተሐራ ሰዎች እንደዚሁም የአዋሽ ፈንታሌ አካባቢ ነዋሪዎችም ከባድ ስጋት ውስጥ እንደገቡ እየሰማ እንገኛለን።
በቃ እንግዲህ ይሄ ኢትዮጵያ ውስጥ በፊት እንደዚህ መሬት መንቀጥቀጥ፣ ጎርፍ ምናምን የሚባሉት አደጋዎች እምብዛም ነበሩ፣ ብዙ አልነበሩም። ግን አሁን አሁን በጣም በተለይ ይሄ መሬት መንቀጥቀጡ በጣም እየጨመረ መጥቷል። እንግዲህ ስጋታቸውም እዛ አካባቢ የሚኖሩ ሰዎች በጊዜ ገና ጉዳት ሳያደርስ እንግዲህ መሸሽ ከቻሉ መሸሽ ብቻ ነው ያላቸው። ሙሉ የሀገሩ ሕዝብ ደግሞ መሸሽ አይችልም። ግን at least በተራራው አቅራቢያ ያሉት ሰዎች በሆነ መንገድ መሸሽ ቢችሉ ጥሩ ነበር።
ከ best friend ኣችሁ ጋር በቀን ስንቴ ትሰዳደባላችሁ? ነው እኔና ጓደኛዬ በቀን ሳይሆን በ30 ደቂቃ ውስጥ የኔን ዘር ማንዘር ነክተን የእሱን ዘር ማንዘር ነክተን በሞራላችን ተረማምደን ሰምተነው ማናቀውን ስድብ 40 አይነት ስድብ ምናምን ተሰዳድበን በ30 ደቂቃ ውስጥ ቅስማችንን ስብርብር ተደራርገን ከዛ ምንም እንዳልተፈጠረ act እናደርጋለን። እኔ ብቻ ነኝ ጓደኞቼን ሳያቸው ስደባቸው ስደባቸው የሚያሰኘኝ? በቀን አምስት ስድስት ጊዜ ካልሰደብኳቸው ቀን የማይፈካው እኔ ብቻ ነኝ? ከጓደኛችሁ ጋር ስትገናኙ ካልተሰዳደባችሁ best friend አይደላችሁ። Best friend እኔ ሳልሰድባቸው ከዋልኩ ቀኔ ይበላሻል። ቀኔ ነው ጭልም። ቲክቶክ ላይ የሰማሁትን ስድብ እንዳለ እነሱ ላይ ካልተገበርኩ ደስ አይለኝም። ቲክቶክ ላይ የሰማሁትን ጠዋት ማታ እነሱ ላይ ካልተገበርኩ ቲክቶክ ማየት ምን ያደርግልኛል? እነሱን ካልሰደብ ምን ያደርግልኛል? ይሄ የ best friend ነት ህግ ነው። በቃ rule ነው። በቃ ስትገናኝ ካልተሰዳደብ best friend አይደለም። መተሰራ ምናምን ከተባለ best friend አይደለም። My brother፣ ለአፋቸው ለከት የላቸውም። በቁመት በፀጉር ምናምን በየቀኑ ባለባበስ ካልተሰዳደብክ best friend አይደለም። እኔ ጀለሴ ደውሎ ተሳስቼ loud speaker ላይ ከዛ ሰውዬ አፍ የሚወጣው ነገር ጥሩ አይደለም። ከነዛ ሰዎች አፍ የሚወጣው ጥሩ አይደለም። ሲኦል መግቢያ ምክንያታችን እኮ እናንተ ናችሁ። ከገነትም ተባረን ከቤታችን የምንባረር ስልካችንን loud ላይ አድርገን አላደርጉም አላደርጉም። ከ best friend ጋር ማትሰዳደብ ከሆነ best friend አይደላችሁ።
ስሟ ካሱ አሳዳጊዋ ነው። ካሱ ግን ካሱ ስትያት እሷ ትመጣለች ወዳለሽበት ቦታ ማለት ነው። እና ማንኛውም ሰው እንደዚህ ቡና አስቀድቶ ቁጭ ሲል በቃ ስልክም እያወራ ከሆነ እሷ ጠጥታው ጨርሳለች። አይናገሯትም። አይታ እንዴ ቡና ውስጥ ምናምን ይሉኛል እኔን ማለት ነው። ከዛ በኋላ ፍየሏ ናት የጠጣችው እንዴት ሲሉኝ ፍየሏ ናት እላቸዋለሁ። እስኪ ድጋሚ ቅጅ ብለው ድጋሚ ሲቀዱላት ትጠጣለች። የሰጠሻትን ነገር ትቀበላለች። እና ለእኔ ምርጥ customer ኤ ናት። ደግሞ አንድ ሰፈር ነን።
እኔ ጓደኛዬ ፍየል ነች። ያው አንድ አመት ምናምን ይሆናል ካወቅኳት።
ጓደኛዬ ፍየል ነች አላለም? አገላለጹ ገርሞኛል። ፍየሏ ግን ቡናዋን በቃ ደግሞ ፍየል ታውቃላችሁ የገራባ ምናምን ተለቃቅማለች። ቡናዋን ባናቱ ብላ ፏ።
ወያ በአሁን ፈረስ ትራንስፖርት ደውለሽ ነበር። የቱ ጋር ነሽ? መጣሁ መጣሁ፣ አወኳት። ጫፍ ጋር መጣሁ። እሺ።
ፈረስ ትራንስፖርት።
አንቺ ነሽ አባ እዚህ ጋር የጠራሽ?
አሁን የነበርኩ ግን ፈረስ ነበር የጠራሁት brother።
ፈረስ ነው የጠራሁት። እና ታዲያ ይሄ ምንድን ነው? ይሄ በቅሎ ነው እንዴ?
ታዲያ እኔ እኮ ራይድ ነው የጠራሁት አይደል? ፈረስ
ታዲያ ቤት ሊመጣ ነው እንዴ? ና ከሄድክ እንሂድ። ስራ እኮ ነው።
ኧረ አይነፋም። ምን እሺ ነው ፈረስ ታመጣለህ እንዴ? ጋሪ እኮ ነው ያመጣው። አይደብርሽም እንዴ brother?
ምንድን ነው በቴሌኮም ደውለህ ታዲያ plane ይምጣ እንዴ? የግል plane ላምጣ?
አይ አይ ፍቺ ፍቺ brother ፍቺ ፍቺ።
ሌባ ነው የምትመስለው ሲያስጠላ።
ጋሪ ይዘህ መተህ ፈረስ ራይድ ትላለህ እንዴ አንተ brother? ምን እሺ ነው?
ስራ አይደል ነው ያዝኩት።
ኧረ ፍቺ ፍቺ።
ምን ነው በእናትህ አየር ገጥሽ።
Hello እማዬ፣ አጎቴ፣
ሚስትዬ በትንሽ ነገር ይላል። እሺ።
አክስቴ፣ ጉድ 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 ጉድሽን አልሰማሽ እናቴ፣ መጣሁልሽ። ወይኔ ወይኔ ወይኔ፣ ዛሬ ጉዳችሁን አልሰማሽም። ጉድሽን አልሰማሽ፣ ጉድሽን እናቴ፣ ጉድሽን አልሰማሽም እኮ ዛሬ ጉድሽን አልሰማሽም። በጠዋት ተነስቶ ሳየውም እኮ ይኸው አልፈልግሽም፣ ከዚህ በኋላ በቃኝ፣ ተለያየናል። በተግባር ነው ያሳየኝ፣ በተግባሩ ነው ያሳየኝ። ለምን እስከሚነግረኝ እጠብቃለሁ። አሁን ጋዜን ጠቅልዬ ልወጣ ነው። Hello አክስቴ፣ በቃ እኮ ተለያየን፣ አበቃልን እኮ። Hello አጎቴ፣ በቃ ተለያየን እኮ። እርማችሁን አውጡ፣ ጓዜን ጠቅልዬ መጣሁ፣ ተቀበሉ።
መደወል እኮ የቀረሽ በቃ ለጠቅላይ ሚኒስትሩ ነው።
ያው አራድኛውንም ቋንቋ ይዘህ ድሮ ደግሞ እኔ ስንጀምር ያልንበት 90ዎቹ ላይ አንድ አራድዬ ይደውላል። ኤፍኤም የተጀመረበት ጊዜ አልነበረ? Hello ጀለሴ፣ እንዴት ነህ ነፍሴ? አላለኝ እንዴ ጀለሴ፣ የማጬ ፍሉ ካባይኑ ካክላም እያረኳችሁ ነው። አይገርምህም? አልሚና ምናምን ኬካይናል ዳከበለን እያሰማናችሁ ነው። ያማጬ እስከ ፑንት ይመችሽ ይመችሽ ፍሬ የሜሜ እንደዚህ ድሮ ይኸውልህ እንደዚህ አሁን ነው አባ ቀዮ ያማጬ አሁን አንተ ቀዮ አይሉ ቀዮ ሰርጋችሁ ሸራተን መልሳችሁ ዋሽንግተን ምናምን ፋሩካ ነው የምትመስዪው።
ልክ ነው። ታውቂያለሽ? አባቱ ፋሩካ እኮ ነው የምትመስዪው።
ያማጬ ደግሞ ዳኝነቱ ላይ ፍሉካ ስትመች።
አውቶቢስ ተራ እሱማ አለ። በአቶ የሚጠራው ብቸኛው ሰፈር የኛ ሰፈር ነው ታውቃለህ። አቶ ቢስ ተራ።
አቶ ቢስ ተራ።
በአቶ ነው የሚጠራው።
እንደዛማ ከሆነ ይኸውልሽ አንድ መኪና አለ አይደል? ለአንድ ክሩዘር፣ ለአንድ ክሩዘር።
ለአንድ ክሩዘር።
እንደዚያ ጎላ ያለ ሰውዬ እንዳልሻቸው ማለት ነው።
ቤቲ እንግዲህ ቤቲ ዋኖሶች በሚባል ነበር የምትታወቀው። ከደምሴ ጋር ነበር ድሮ የሚሰሩት፣ በእኛ ጊዜ ነው። አሁን አዳዲሶች ሰዎች እንኳን አብረው የሰሩትን ስራ ላታስታውሱት ትችላላችሁ። እና አሪፍ collaborate ነበረ።
ዘንድሮ ተማሪዎች መጽሐፍ አስበንበት ተጠንቀንበት ምን ያህል ተሻሽሎ መጽሐፋችን እንደቀረበ እንድታዩት ፈልጌ ነው። በነገራችን ላይ ትልቅ ትኩረት እንድትሰጠው ለተማሪዎች እኔ ማድነቅ እፈልጋለሁ። እንደሚከተለው አነባለሁ። የጥያ ትክል ድንጋዮች ከአዲስ አበባ 80 ኪሎ ሜትር ርቀት በደቡብ ብሔር ብሔረሰቦች አካባቢ የሚገኙ በጉራጌ ዞን የሚገኝ መካነ ቅርስ ነው ይላል። በጥያ 36 የሚደርሱ ትክል ድንጋዮች ቆመው ይገኛሉ። የትልቁ ድንጋይ ቁመት ይሄን ያህል ነው ይላል። ምስሉ እንደምታዩት ነው። የጥያ ትክል ድንጋይ።
ወንዝ እኮ ነው።
አሁን ድንጋይ ይመስላል።
ከባድ እኮ ነው።
እንዴት የትምህርት ትኩረት እንደተሰጠው እዚህ ሀገር ውስጥ ምን አይነት ጀግና ጀግና ተማሪ እንደምናፈራ ይታየኛል። በቃ መጨረሻችን እኔ ወደ ተቀበልን ፈጣሪ። እንደምታዩት ነው። የጥያ ትክል ድንጋይ ግን ይሄን ይመስላል። ስዕል 4.7። በጥያ የቆሙ ትክል ድንጋዮች በተባበሩት መንግስታት ዩኔስኮ በዓለም ቅርስነት ተመዝግበዋል ይላል ከላይ እነዚህ። እና አመሰግናለሁ። ወደዋይ ስቁ ነው። ብዙ ማለት አልፈልግም።
ከዛ በዚህ ማርልህና ፈተና ላይ ስታስቀምጠው ወንዙን ትክል ድንጋይ ነው ብሎ ይመልስልሃል። በማን ሊፈረድ ነው?
በጨለማ ምን አሳስቦኝ እንደመጣው ልንገራችሁ። አዲስ የተጋቡ ባልና ሚስቶች ልክ የመጀመሪያ ቀን በአንድ ጣራ ውስጥ ሲያድሩ ጠዋት ላይ ምንድን ነው የሚባባሉት? ልክ ሲነቁ ተኝታ አይቷ ላያቅ ይችላል። በእንቅልፍ ልቧ ሲያንኮራፋ ሰምታው ላታቅ ትችላለች። እና የመጀመሪያ ቀን ጠዋት ከሰው አጠገብ መተኛታቸውን ሲያውቁ ምንድን ነው የሚሉት? ምንድን ነው የሚባባሉት? በጣም ሀሳብ ሆነብኝ። አያችሁ፣ እኔ አሁን አክስቴ ጋር እንኳን ሄጄ አድሬ ወይም አያቶቼ ጋር ምናምን ገጠር እንኳን ሄጄ አድሬ እንትን process ለማድረግ ይዘገይብኛል። ጭንቅላቴ በጣም ረጅም ሰዓት ነው። እዚህ ነኝ፣ okay፣ ከቤት ወጥቻለሁ ምናምን። እና የመጀመሪያ ቀን ምንድን ነው የሚባባሉት ሲነቁ ሀሳብ ይዞኝ ነው እውነት።
እንዴት አለመኛ ነሽ! የመቼ ጊዜ የት ነው ግን አንቺ የምትኖሪው እንዴ? በአሁን ጊዜ ለመጀመሪያ ቀን የጋብቻቸው ቀን አብረው የሚያድሩ ሰዎች አሉ። በጣም ካሉም ደግሞ በጣት ሊቆጠሩ ይችላሉ እንጂ ከዛ በፊት ስንቴ አድረዋል አብረው ስንት ጊዜ። በዚህ መልኩ ደግሞ እንደ የመጀመሪያ ቀን ደግሞ አብረው ተኝተው ምን ተባብለው ይሆን ካልሽ እንዴት አደርሽ ይላል እሱ። ከዛ እሷ ደግሞ እንዴት ነው ውዴ ትለዋለች። ጠዋት ነዋ አፍላ ፍቅር።
ከሰላሌ አዲስ አበባ ድረስ እስኪደርስ ወተት አራት ጊዜ ያህል ውሃ ይጨመርበታል። አስቡት፣ አራት ጊዜ ያህል። ይሄ ማለት አዲስ አበባ ደርሶ ነው። ከዛ እናንተ ቤት ውስጥ እስኪገባ ወይም ደግሞ ካፌዎች ውስጥ እስኪደርስ የሚጨመርበት መጠን በዛው ልክ ይጨምራል። ወይ 6፣ 7፣ 5 ድረስ ያህል ውሃ ይጨመርበታል ማለት ነው። በዚህ ተቃራኒው ደግሞ ወተት ሰላሌ አካባቢ ይደፋል። ለዚህ ምክንያቱ ደግሞ ወተትን በትኩስነቱ የሚቀበላቸው ስለሌለም ወደ ምንም መቀየር ስለማይችሉ እንደሚደፉ ነው የተሰማው። አንዱ ሊትሩን ወተት በ54 ብር ለመሸጥ ስምምነት ቢኖርም የመኖ ዋጋ መጨመር ደግሞ ሌላኛው ችግር ነው ተብሏል። እዚህ ጋር አንድ ቆየት ያለ ቀልድ አስታወሰኝ። ሰውየው ወተት ያቀርባሉ። አንድ ካፌ ማኪያቶ ለመጠጣት ሲሄዱ ወተቱ በጣም ይቀጥንባቸዋል። ምንድን ያሉት? ቢያንስ እየተናበብን እንጨምር ውሃ፣ አንድ ቀን ይጨምራለሁ፣ አንድ ቀን ደግሞ ካፌው ይጨምር። በጣም መራር ቀልድ ነው፣ ግን ደግሞ የወተት እውነታ ይህንን ይመስላል ኢትዮጵያ ውስጥ።
በነገራችን ላይ ሰውና ድመት ይመስለኛል። እናንተም እንግዲህ ትጨምሩበታላችሁ። ትልቅ ሆኖ ወተት የሚጠጣው ሰው ለዛውም የላም ነው የሚጠጣው፣ የራሱንም አይደለም። ትልቅ ሆኖ እንደዚህ ወተት እንጠጣለን። ይሄ ሌላ ነገር ሆኖ ሳለ ወተቱን ግን የሚደፉበት ምክንያት አልገባኝም። ወደ ምንም መቀየር ለምን አይችሉም? ወደ ቅቤ ይቀየራል አይደለ? ወይ ወደ እርጎ ወይ ወደ ምናምን መቀየር ነበረበት። እንግዲህ ያለ ምክንያት ደግሞ ይደፉታል ብዬ አላስብም። እኔ እንጃ እንግዲህ።
Night club ስደር እንዳውም አንድ የውጭ ዜጋ በቃ ካራማራ ስሰራ አያዘፍነኝም ነበር።
እኮ አንድ ሱዳናዊ ነው።
አዎ።
አዎ፣ እሱ ሰውዬ ግን ምን በጣም ጉም ጉም ወዶት ነበር አሉ።
ኧረ ዘፈኑን ነው።
እሱን ነገር ንገሪኝማ።
እኔ ደግሞ አሁን በልጅነት ያልፈራሁትን አሁን ነፍስ ሳውቅ ህፍረቱም መሽኮርመሙም አሁን መጣ ማለት ነው። ከዛ እሱን ስዘፍን እንደዚህ የሆነ አንገቴንም የማሳዘኑም ከዛ በኋላም ደግሞ ቅጥነቱ ምኑ ሁሉም ነገር ነውና ካራማራ እየዘፈንኩኝ እንደው ጉም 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 ጉም
ጉም ጉም ይላል።
እንደው ይኖር ይሆን ብዬ ነው የምወጣው ራሱ በቃ እንደው ሰውዬ ይመጣ ይሆን ዛሬ? በጣም ከመፍራት የተነሳ እኮ ነው። ኧረ እንደው ጉም ጉም አይ እየየ ጉም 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 ጉም። አንድ ቀን ከመላመድ ነው መሰለኝ እኔ እንደው ጉም ጉም እያልኩ እሱ ማይኩን ቀምቶ ጉም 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 ሲል እኔ ከ stage
ላጥ ብለሽ
በቃ ከዛም በኋላ ተመልሼም ያንን ዘፈን አልዘፈንኩትኝም።
ወዶሽ ነው፣ በፍቅር ወድቆ ነበር አሉ ሰውዬው።
ኧረ እኔ ነው ጠይቀ ከዛ በቃ አትረብሻት አይነት ነገር ተባለ። አዎ፣ እኔም ስዘፍን እሱ ከመጣብኝ እኔ በቃ ጥዬው ነው የምወጣው ብዬ ተናገርኩኝ። በእውነት
በማል ጉም
ኧረ እንደው ጉም ጉም
ጉም ጉም ገርማል።
ማቴ ይመስላል። በቃ እሱማ ካለ አዎ በቃ እሱ ከሌለ ደግሞ ተወኝ። ከጉም ጉም ይጀመራል ይባላል አለ አለ ዘመዴ አለ ማለምዬ ተውበልጅጌዋ እያለ እየቀጠለ እስክስታው ምኑም ምኑም እንደዛ ሆኖ ያው ከዛ በኋላ እያልኩኝ እያልኩኝ ጉም ጉምም የአባቴ ስም ሆነ። እኔም መሲ ጉም ጉም ተባልኩ።
ሰላም፣ እንዴት ናችሁ? ዛሬ የመጣሁት ከቤቴ ልወጣ ሱሪ እየለካው ነበርና ቅድም በጣም ነው የተቸገርኩት። በቃ ሱሪ በጣም ነው የሚንጠለጠልብኝ፣ በቃ በጣም እና
እኔ እንደሰማሁት ከሆነ በዚህ ታሪክ ልቤ በጣም ደምቷል። በጣም ነው ልቤን ያደማሹ። እናቱ ምንድን ነው? ምን አድርጉ ነው የምትይን? አይደለም ሱሪሽ ለምን እንጥልሽ አይንጠለጠልም? እኛ ምን አገባን? ይመለከተናል። የአባቴ አምላክ አይላንድ ያንጠልጥልብሽ። ለነገሩ ምንሽ ላይ ይንጠለጠላል? ማንጠልጠያው የለሽ። ምን እቺ በቅሎ ነገር ነች።
አይ ብርክቲ፣ ባለፈው ይሄም ያልፋል ታክሲ ተሰልፎ መሄድ ያልፋል ብለሽ ያልሽው ሳያንስ አሁን ደግሞ እንደዚህ ጀመርሽ።
ዝናብ ሲመታኝ የሆነ ብርድ ምናምን ፀሐይ ሲሆን ከአንድ ታክሲ ወደ አንድ ታክሲ ምናምን ሲል ያልፋል። በደንብ እንደሚያልፍ በደንብ ነበር የማውቀው። ይሄ ነገር ታሪክ ይሆንና ነገ በጣም በቃ እንደዚህ አድርገሽ ታወሪዋለሽ። So ትችያለሽ። በቃ ይሄን መንገድ ማለፍ አለብሽ፣ ይሄን ዝናብ መደብደብ አለብሽ፣ ይሄን ፀሐይ መመታት አለብሽ።
400 የወሲብ ቪዲዮዎች የተለቀቁበት ኢኳቶሪያል ጊኒያዊው ከእስር መለቀቁ መቼም ከተለያዩ ሚዲያዎች እንደሰማችሁ ይሰማኛል። እሱን በተመለከተ ዛሬ ደግሞ ተጨማሪ አዲስ መነጋገሪያ ነገር ተፈጥሯል። ምንድን ነው? መረጃውን በአጭሩ አቅርብላችኋለሁ። የኢኳቶሪያል ጊኒ ባለስልጣን የነበረው ባልታዛር እንደገና የማህበራዊ ሚዲያዎች መነጋገሪያ ለመሆን መቻሉን የጋና ሚዲያዎች ዛሬ ዘግቧል። ይህ ግለሰብ ከአንድ ወር በፊት ከተለያዩ ሴቶች ጋር ግንኙነት ሲፈጽም የሚያሳዩ 400 ያህል ቪዲዮዎች ተለቀውበት መነጋገሪያ መሆኑ የሚታወቅ ነው። በዚህም ከነበረበት ስልጣን እንዲነሳ ተደርጎ እስር ቤት መግባቱ የሚታወቅ ነው። ባልታዛር በቀረበበት ክስ ላይ ጥፋተኛ አለመሆኑን ገልጾ ከሴቶቹ ጋር ግንኙነት ያደረገው በፍቃዳቸው መሆኑን በማስረዳቱ የአገሪቱ ፍርድ ቤት በነጻ ለቆታል። ይህ ግለሰብ ከእስር ከተፈታ አንድ ሳምንት የሆነው ሲሆን በተለያዩ የመዝናኛ ስፍራዎች ላይ ከሴቶች ጋር ሲዝናና የሚያሳዩ ፎቶዎችን በማህበራዊ ሚዲያው ላይ እየለቀቀ ይገኛል። ይህ እንዳለ ሆኖ በዛሬው ዕለት ደግሞ እንዳለፈው አይነት ከ50 በላይ ከተለያዩ ሴቶች ጋር በመኝታ ቤት ግንኙነት ሲፈጽም የሚያሳዩ ቪዲዮዎች መለቀቃቸው በማህበራዊ ሚዲያ በድጋሚ መነጋገሪያ እንዲሆን ማስቻሉን ጋና ፔጅ ዘግቧል።
ምን ይሻላል?
አዎ። እና አይ እናቱን በጣም ያግዝ ነበር አሉ።
አዎ፣ በጣም በጣም አግዛት ነበር። እንደውም ውጭ ምናምን አልወጣም ነበር። ያው ስራ የቤት ስራ አግዝ ነበር ቤት። አሁን አብዛኛው ሰራተኛም በማይኖር ሰዓት እሷ አትገባም ኩሽና ራሱ።
አይ እንጀራ የሚጋግር ነበር።
አዎ፣ እንጀራ መጋገር አሁን ያው ታውኩ እንጂ አሁን ደግሞ ኩሽና መግባት ሳቆም ጠፋኝ እንትኑ ራሱ እንዴት እንደሚሆን ራሱ ጠፋኝ።
ስለዚህ እናትህን ለመርዳት ካለ ፍላጎት ነው
እንጂ ያው እንትኑ ጠፍቶ ሳይሆን ጉልበቱ ጠፍቶ ምናምን ሳይሆን sister ኤም አለች ወንድሜም አለ ታላላቆች አሉ። ግን ያው እኔ ትንሽ ለየት እላለሁ እንደዚህ አይነት ወደ እሷ ትንሽ ያለ ነገር።
እናቱን እንጀራ እየጋገረ እኮ ያደገ ልጅ በጣም ጥቂት ነው ኢትዮጵያ ውስጥ። እንደው እማዬ ቶሎ እንጀራ ጋግሪ ነው እንጂ ቢለው።
ጋግሪና።
በነገራችን ላይ ወንድ ልጅ ሆኖ ለእናቱ እንደዚህ ሲያግዝ ሲታይ አንዳንድ ሰዎች ከወንድነት ጋር የሚያገናኙት ነገር አለና ትስማማላችሁ? በዚህ ምን አለበት እናቱን ቢያግዝ፣ እንጀራ ቢጋግር ምናምን፣ ኧረ ወንድ ልጅ ሆኖ ቆፍጠን በል ምናምን ይባላል ወይንስ normal ነው? ለእናንተ ምንድን ነው?
አይዲ ምንም አንተ ምንድን ነው? ከተማ ሙሉ ነው ህግ ወጥቶ ይመርምር።
ዛሬ በሆሳና ከተማ ውስጥ ላይ የጀሶ እንጀራ በመስራት የነበሩ ግለሰቦች በቁጥጥር ስር ውለዋል። ያው የጀሶ እንጀራ እየቀለቡን ጉድ አድርገውናል። ያው በሆሳና ከተማ በ18 ሰፈር ላይ መጋዘኑ ነው የተያዘው። መጋዘኑ ማለት ነው እንዳለ መጋዘኑ ተያዘ ማለት ነው። በጣም ከባድ ነው። በስማም ለሰው አያዝኑም። ሰው ከባድ ነው። ዘመኑ የት እንደሆን ደርሰናል። በጣም ከባድ ነው። ሰው ተገርሞ ወጥቶ እያየ ነው። ያው ምን ማድረግ ይቻላል? ሁሉም ሰው ተጎጂ ነው፣ ተጠቂ ነው። በዚህ ዱቄት በዚህ ጀሶ ነው።
ይገርማል። ግን ከዚህ በፊት እንደዚሁ በጀሶ ተያዘ ብዬ እዚህ ቪዲዮ ሰርቼ አንድ ሁለት ሰዎች comment ላይ ሀሳብ ጽፈው ነበር። ጀሶ አይጋገርም፣ አይወጣም ከምጣዱ ተቀላቅሎም ቢጋገር፣ ነገር ግን የሆነ ስር አለ አሉ። ይህ አሁን ስታዩት ራሱ ስር የሚመስል የተፈቀፈቀ ነገር ነው ይመስለዋል። ሰጋቱራ ቀላቅሎ ምናምን ይባላል፣ ግን በልምድ ነው እንጂ የሆነ ሌላ ነገር መሰለኝ እና እንደው ብናውቀው ይገርማል። ግን ለዚህም ነው አሁን ኢትዮጵያ ውስጥ ወጣቶች በልጅነት ምናምን ይሄ ወዲያው ኩላሊት fail ማድረግ፣ ከባባድ በሽታ ቶሎ በቃ አለ አይደለ በጣም በሽታ በዝቷል። እና አንዱም መነሻ ይሄ ነው።
አንቺ ማሽናሽ ወርቅ የሚያስጮኸው አቤት። ማን ፈልግሻል ከኔ ውጭ? እና አታይም እንደኛ ስንት ነገር እንደገዛን
አሁንስ የእውቀት ቆጥራ የገዛ አይመስልም።
እንዳንቺ ዳዳ ማሰርኩሽ ምንም አላውቀው ነገር አለ። በእውቀት አይደለም የገዛሁት።
የትኛው እውቀት ነው አንተ? እስኪ አሁን ብጠይቅህ ትመልሳለህ?
ኧረ ጠይቂኝ በእናትሽ ነይ።
የአርጀንቲናው ፕሬዚዳንት ማን ነው?
አይ እሱን እንኳን አላውቀውም።
የዶሮ ብልት ስንት ነው?
አይ እሱንም አላውቀውም።
አይ ድድብና። እሺ በአመቱ ስንት ወራት አለ?
ኧረ እሱንም እኔ እንጃ።
እሺ የመጨረሻ አህያ ከበላ በኋላ የሚጠቃቀመው የሚጥለው ምንድን ነው?
አሁን አንቺ አውቀሽ ሞተሻል። በቃ ምን አህያማ የሚጥለውማ ፋንድያ ነው።
አራሩንማ ታውቀዋለህ።
ከባድ ነው፣ ከባድ ነው፣ ከባድ ነው።
ሰምተዋል አይደለም? እትዬ ጓንጉል ማታ እኮ ሌባ ገብቶ ነበር እዚህ ሰፈር።
ምን? በስመ አብ እውነትህን ነው አስቼ?
በእውነት እንዴት አልሰማችሁ? ሙሉ የሰፈር ሰው ወጥቶ እንዴ!
ኧረ በስመ አብ እኛ ምንም አልሰማንም ታውቃለህ። እና ብዙ ዕቃ ዘረፈ እንዴ?
አይ እሱንስ ምን ይዘርፋል? እዚህ ሰፈር ምን የሚዘረፍ ነገር አለ? እንደው በባዶ እጄ ከምወጣ ብሎ ማዘብዘፊያ ምናምን ይዞ ይሄዳሉ።
በስመ አብ በስመ አብ። እኔ በባህሪ ይገርምሃል አስቼ፣ አንዴ እንቅልፍ ከወሰደኝ ለምን እዚህ ቦምብ አይፈነዳም? ንቅንቅ የለም አልነሳም። በቃ እውነት ስልህ ምንም እንዲች ንቅንቅ የለም።
እውነትህን ነው።
ለምን ላይ ላይ ማርሽ ባንድ አመታ ምንም የለችም። በቃ
አይ እትዬ ጓንጉል፣ አይ እትዬ
ሞት በለው የኔ እንቅልፍ ሞት ብትለው ይሻላል። በቃ ለምን ድምድምታ አረምታ ሙዚቃ መሳሪያ ላይ አትጠቀምም? ከተኛው ተኛው ነው በቃ። እስኪ
The next day ከሌሊቱ 8 ሰዓት።
አይ እማዬ እንደምታስቢው አይደለም እኮ ወጡ ሞቅ ሞቅ ላደርገው ነው ለጠዋት ለቁርሳችን።
እና በደረቅ ሌሊት ነው የምታሞቀው? ጭራሽ ውሸት ትዋሸኛለህ።
ውሸት ውሸቱንማ አንቺ ነሽ እንጂ የጀመርሽው እማዬ። እኔ ከተኛው ምንም አይቀሰቅሰኝም። ቦምብ ቢፈነዳ እዚህ አልነሳም አላልሽም?
እና እኔ የድስት ኳኳታ አይቀሰቅሰኝም አልኩ? ጭራሽ መልስ ትሰጠኛለህ አይደል? እኔ ና
ብንግደረደር ደስ ይለን ነበር፣ ግን ምን ያደርጋል እኛ አናውቅም ሰው ማፈር። አጉርሱን እንጂ በትልቁኛን በጣም በጣም እርቦናል። ምን ትስቂያለሽ? የራበው ሰው አይተሽ አታውቂም ወይ? እንብላ ማለት ባህላችን አይደለም ወይ?
ኧረ ለዚህማ መዝፈን አይጠበቅባችሁም። እንደዚህ መጠቅ አጉርሽኝ የለም አሰረው።
እናመሰግናለን። በጣም እነዚህ ልጆች የሚሰሩት content በጣም በጣም አዲስ ነገር መፍጠር እንደዚህ ደስ ይላልና በጣም ነው የሚያዝናናው።
Hi guys፣ ማለት disrespect ምን እንደሆነ ልንገራችሁ። ያበደ ፊልም ነው በጣም በእኔ ይሁንባችሁ ብላችሁ ጋብዛችኋቸው ማለት ነው። ከዛ እሺ እሺ ሚው ምናምን ብለው ከዛ እናንተ ከፍታችሁት፣ እናንተ ቆይታችሁታል ለእነሱ ብላችሁ ነው የምትደግሙት። ከፍታችሁላቸው ምናምን እያዩ መስሏችሁ ዞር ስትሉ ስልካቸውን ይጠቀሙ ነው።
ተንቀናል guys፣ ተንቀናል፣ ተንቀናል።
እንግዲህ ክቡራትና ክቡራን ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበረ። እንደነገርኳችሁ ይሄ አዲሱ ቻናሌ ነው። Subscribe አድርጉት። ስትገቡ like ያላደርጋችሁ ደግሞ like አድርጋችሁ ውጡ። በሚቀጥለውም አሪፍ አሪፍ የሆነ ቪዲዮ ይዤላችሁ እመጣለሁ። መልካም ጊዜ። Bye bye።